ሰላም የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች፣ እንደምናላችሁ። እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲሱ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ በዚህ ፕሮግራም ላይ ከኬንያ እንዴት ወደ ደቡብ አፍሪካ ከወንድሜ ጋር እንደመጣን ልናገር ነው እና ይሄኛው እንግዲህ ክፍል 5 ይሆናል ማለት ነው። እና ይሄ የማቀርበው ስደት ወደ ሰማይ የሚለውን የራሴን ታሪክ ነው። እውነተኛ ታሪኬን ነው የምናገረው። እና ወደ ሰማይ ያልኩበት ምክንያትም ስደት ከምድር ያልፍና በጣም ስትመራመሩ፣ በጣም ብዙ አይነት ነገር ሲደርስባችሁ ምድርን ትቷችሁ በቃ እስከ ሰማይ እስክትደርሱ ድረስ ነው የምትደርሱ። እና በእኔ ሕይወት እንግዲህ የሆነው ይሄ ስለሆነ ነው ስደት ወደ ሰማይ ያልኩት እንጂ መጀመሪያው ስደት ከመርካቶ እስከ ካልጋሪ ነበረ። ግን አሁን መንፈሳዊ ሕይወት ውስጥ ስለገባሁና ያለሁበት ዓለም ከምድር አልፎ ወደ ሰማያዊው ዓለም ስለተቀላቀለ ነው ይህንን እንትን የሰጠሁት፣ title የሰጠሁት ማለት ነው። እንግዲህ ውድ የፕሮግራማችን ተከታታዮች፣ እንግዲህ እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው ከመርካቶ አውቶቡስ ተራ እስከ ካልጋሪ ድረስ ያደረግኩትን ጉዞ እና በዛ ውስጥ ያገኘሁትን ነገር እየተናገርኩ ነው ያለሁት። እንግዲህ ዛሬ ክፍል 5 ነው የምናገረው። እንግዲህ ክፍል 5 እንደምታዩት ከኬንያ ሞያሌ ባለፈው ያቆምኩት እንግዲህ ከወንድሜ ጋር ወንድሜን ይዤ ወደ ኬንያ ናይሮቢ ይዤው እንደምሄድ እና እኔ ግን ተመልሼ በኋላ የእስራኤል process ስለነበረኝ ወደዛ ለመሄድ ነበር። እና በመሀል ግን ያው የመንፈሳዊ ችግሮች እንዳሉ ምናምን እዛ ላይ ለመናገር ሞክሬያለሁ። ለዛ ብዙ አልመለስም። እና እንደምታውቁት እንግዲህ ኢትዮጵያ ያው ብዙ ቤተሰብ ውስጥ አለ። አንድ ወይ ሁለት ልጆች እንግዲህ ያው challenge ያጋጥማቸዋል። ከቤተሰብ ጋር መስማማት የማይችሉበት ደረጃ ላይ ደርሳሉ። ያ ደግሞ የቤተሰቡን ሰላም ያናጋል። ስለዚህ እነዚህን ሰዎች እንግዲህ የተሻለ ቦታ ነው ብለን በምናስብበት ቦታ ላይ እነዚህን ለማስቀመጥ እንሞክራለን ማለት ነው። እና እንግዲህ ባለፈው እንዳልኳችሁ ታላቅ ወንድማችን ከአባቴም ከእናቴም የሚወለደው የተለያየ challenge ነበረው እና ያው የህይወቱ አቅጣጫ ያለ እድሜው ወደ ሌላ አቅጣጫ ሄደ ማለት ነው። እና ያው መጠጥ፣ ሲጋራው፣ ጫቱ፣ በቃ ህይወቱ ወደ ሌላ አቅጣጫ ሄደ። ስለዚህ በዚህ ምክንያት ደግሞ እንግዲህ ለተለያዩ ሱሶች ደግሞ ለዛ ሱሶች የሚያስፈልጉትን የተለያዩ ነገሮች ያው ገንዘብ ስለሚያስፈልገው ለዛ ገንዘብ ደግሞ የግድ እንትን ያስፈልገዋል። ገንዘብ ስለሚያስፈልገው መስራት አለበት። መስራት ደግሞ ከሌለበት፣ ካልሰራ ደግሞ ያው ወደ ቤተሰብ መምጣቱ አይቀርም ማለት ነው። ስለዚህ በዚህ ምክንያት ከቤተሰቦቼ ጋር ግጭት ነበረ። እንዳልኳችሁ እንግዲህ ቤተሰቦቼ ሁለቱም ያው ስደተኞች የነበሩ ናቸው። እነሱም ጠንካራ ሰራተኞች ስለነበሩ ሁለቱም ጥሩ አይነት ሁኔታ ላይ ነበሩ፣ አባቴም እናቴም ማለት ነው። እና ወንድሜ ደግሞ ይህንን ሁኔታ ስለሚያይ ያው በቀላሉ ያው የገንዘብ access ማግኘት ይፈልጋል። በቀላሉ ደግሞ ነገሮችን ማየት ጀመረ ማለት ነው። እንግዲህ ይሄ ሁሉ ተደምሮ የግድ ወንድሜን ሌላ ቦታ ካላወጣሁት በጣም ከባድ እንደሆነ ስለተረዳሁ ነው እንግዲህ ወንድሜን ይዤ ወደ ናይሮቢ ይዤ የሄድኩት ማለት ነው። እንግዲህ ይሄ ማሳያችሁ ቪዲዮ ከሞያሌ ወደ ናይሮቢ የሚሄደው ነው፣ highway ነው። ከሆነ movie ላይ ነው ያገኘሁት። እና እዛ እንግዲህ በዚህ ሁኔታ ነው ወደ እንትን የሄድነው ማለት ነው። እና ስንሄድ ግን የሄድነው በዚህ በእንትን ነው። ከሞያሌ አካባቢ ስንደርስ ሞያሌ አካባቢ በጣም የሚገርማችሁ ነገር ብዙ እንትኖች አሉ፣ የ security ሰዎች አሉ፣ የ security personnel ኦች አሉ ማለት ነው። እና ብዙ ጊዜ ያው ያያሉ ማን እንደሚወጣ ማን እንደሚገባ ምናምን። ስለዚህ እዛ አካባቢ በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። ምክንያቱም አንዳንድ ጊዜ ሰዎች crime ሰርተው ወይ ደግሞ ወንጀል ሰርተው በ border ወይ ደግሞ በወሰን በቀላሉ ይወጣሉ። ስለዚህ መንግስት፣ የሁለቱም መንግስት ያው ትኩረት የሚያደርጉበት ቦታ ነው። እና ከኬላው በተጨማሪ እንግዲህ እዛ አካባቢ የጸጥታ ሰራተኞች ይኖራሉ ማለት ነው።
እና ያጋጠመኝም ነገር ይሄ ነው። ምክንያቱም ወንድማችን በጣም የሚገርመው ብዙ ሰው ያውቀዋል፣ ከብዙ ሰው ጋር ይግባባል፣ በጣም open ነው። በዚህ ምክንያት ኬንያ ስንደርስ በተለይ ሞያሌ ላይ፣ ሞያሌ፣ የኢትዮጵያ ሞያሌ፣ ገና ወደ ኬንያ ሞያሌ ከመግባታችን በፊት ብዙ ጊዜ ከሰዎች ጋር እንትን ያደርግ ነበር እና ግንኙነት ያደርግ ነበር። እና አንዳንድ ሰዎች ደግሞ ፖሊስ የሚከተላቸው አሉ፣ ወይ ደግሞ የጸጥታ ሰዎች የሚከተሏቸው ሰዎች አሉ ማለት ነው። ስለዚህ አሁን ወንድሜም ላይ የሆነው ነገር ይሄ ነው። ምንድን ነው የሆነው? እሱ ከአንድ ኢትዮጵያ ውስጥ የሚያውቀው ሰው አገኘና ከነሱ ጋር ያው እንደ ኢትዮጵያ እንደ አዲስ አበባ ምናምን ስለመሰለው ወደ መጠጥ ቤት ምናምን ሄደው ከነሱ ጋር enjoy ያደርግ ነበር ማለት ነው። ከዛ እነዛ ሰዎች የሚፈለጉ ሰዎች ነበሩ ከእሱ ጋር የነበሩት። እሱ ደግሞ ምንም idea የለውም። ስለዚህ እነዛ ሰዎች የሚፈለጉ ሰዎች ስለነበሩ እነሱ ሲያዙ እሱም አብሮ ተያዘ ማለት ነው ከነሱ ጋር። እና ማታ ላይ ሞያሌ፣ ወደ ኢትዮጵያ ሞያሌ border ላይ ነው ይሄን እየነገርኳችሁ ያለሁት። እና ማታ አካባቢ ጠፋብኝ ማለት ነው። እና ብንፈልግ ብንፈልግ ምንም አይመጣም እና መሸ። ምክንያቱም strange የሆነ ከተማ ነው። ስለዚህ ከኛ ጋር አብረው የነበሩ ዘመዳችን ምናልባት እዛ የኬላ እንትኑ ቅርብ ስለሆነ እስቲ እዛ አካባቢ ሄደን check እናድርግ አሉኝ ማለት ነው። እና ኬላው አጠገባችን ስለነበረ የ immigration office ኡ እዛ ሄድኩና ጠየቅኳቸው ማለት ነው። እና እንደዚህ እንደዚህ አይነት ሰው ጠፋብኝ ምናምን ስላቸው፣ አዎ ወንድምህ ነው አሉኝ። አዎ ወንድሜ ነው ምናምን ስላቸው፣ ከዛ ፓስፖርት ምናምን ጠየቁኝ ምናምን አዩ። ከዛ በኋላ ኦ ከሚፈለጉ ሰዎች ጋር አብሮ ታይቶ ነበረ እና ለዛ ነው የታሰረው አሉኝ ማለት ነው። እና ለካ እሱ already ታስሯል። እንግዲህ ልንሄድ ነው ወደ ናይሮቢ። ገና እንግዲህ ከመሄዳችን በፊት ነው ገና border ላይ የታሰረው ማለት ነው። ከዛ በቃ ይሄ ማን እንትን አይደለም፣ ለነገሩ ተጣርቷል። ግን እሱ ከነሱ ጋር በአጋጣሚ ነው የተገናኘው እንጂ ከሚፈለጉ ሰዎች ጋር አብሮ አልነበረም። እኛ የመጣነው ከ2 ቀን በፊት ነው። ምክንያቱም ናይሮቢ 2 ቀን ነው ያደርነው። Sorry፣ ወደ border ላይ ሞያሌ፣ የኢትዮጵያ ሞያሌ ላይ 2 ቀን አድረናል። ምክንያቱም መኪና ማግኘት ነበረብን ከኢትዮጵያ ሞያሌ border ኡን አልፈን ወደ ናይሮቢ ለመሄድ ማለት ነው። ስለዚህ truck ነበር የምንጠብቀው። Truck ኦቹ ደግሞ ከብት የጫኑ truck ኦች ናቸው እና የምንፈልገው ሰው እስኪመጣ ድረስ አንድ 2-3 ቀን ማደር ነበረብን ሞያሌ ላይ ማለት ነው። እና ሞያሌ በእንደዚህ ሁኔታ አሳለፍን። በኋላ ላይ ወጣ እና ነገርኩት። ምክንያቱም ይሄ በጣም አደገኛ ቦታ ነው፣ እንደዚህ አይነት እንትን ማድረግ የለብንም። በነጋታው እግዚአብሔር ረዳን፣ ከብት የጫነ መኪና አገኘን እና ሴትዮዋ ከኛ ጋር የነበሩት ዘመዳችን የሚያውቋቸው ሰዎች ነበሩ ብያቸዋለሁ። ምክንያቱም ልጃቸው ናይሮቢ ትኖር ስለነበረ በእሷ connection ስለነበረ እሳቸው አሳፈሩን። ቀጥታ ወዴት ሄድን ማለት ነው? ወደ ናይሮቢ ሄድን። ወደ ናይሮቢ ስንሄድ እንግዲህ highway ኡ እንደዚህ ነበረ። እንዲህ አይነት highway ነው የሄድንበት ልላችሁ ፈልጌ ነው። እና ይህን ቪዲዮ pick ያደረኩት በዛ ምክንያት ነው። እና በመሀል ስንሄድ ግን በጣም የሚገርማችሁ ነገር እንትን ነው የያዙት፣ ከብት ነው የያዙት። ግን እኛ ያው ጋቢና ውስጥ ነው ያለነው። ቢያንስ እስከ ናይሮቢ እስክንደርስ ድረስ ወደ በቀላሉ እንደው ምናልባት ካላጋነንኩኝ ወደ ስምንት ጊዜ የቆምን ይመስለኛል። በእያንዳንዱ እንትን ላይ ገንዘብ እየሰጠን ነው የምናልፈው። እኔ ምን አይነት ሀገር እንደሆነ ኬንያ በጣም ነው የሚገርመኝ። ኢትዮጵያ ውስጥ ያው ሰው ጉቦ ይሰጣል፣ ነገሮች በጉቦ ነው የሚሰሩት ምናምን ይባላል። ግን እንደ ኬንያ ደግሞ ጉቦ በቃ የነገሰበት ሀገር አለ ብዬ ለማመን በጣም ነው የሚከብደኝ። ከዛ በኋላ ወደ ደቡብ አፍሪካ ስሄድ ደግሞ ደቡብ አፍሪካም አለ። የኬንያው ደግሞ በጣም የባሰ ነው። At least የ South Africa ው በሆነ አጋጣሚ ሲያገኟቸው፣ እነዚህ እኮ በቃ ገና ሱማሌ ወይ ኢትዮጵያ የመሰላቸውን ሰው ሄደው በቃ attack ያደርጋሉ። በቃ እንደዛ ነው የሚፈልጉት። እና ይሄ በጣም በጣም በቃ የዘገነነኝ ነገር ስለ ኬንያ ሳስብ የኬንያ ፖሊሶች ናቸው።
በቃ አእምሮ ውስጥ የመጡት። ከዛ በፊት ኬንያኖችን አውቃቸዋለሁ ህንድ ሀገር እያለሁ roommate ኤ ነበሩ ዩኒቨርሲቲ ውስጥ። ግን እንዲህ አይነት ባህሪ ያላቸው እንደሆኑ አላስብም ነበር። ይጠጣሉ፣ በጣም መጠጥ ይወዳሉ፣ ይደፍራሉ። ግን በተለይ በጉቦ እንትን ሲናገሩ ሰማቸዋለሁ። ግን እንደዚህ አይነት ነገር expect አላረኩም። እና በየ border ኡ በየምናልፍበት border ላይ ሰውየው በቃ እኛን ያዩናል። ከዛ በኋላ አምጣ ነው ገንዘብ የሚሉት። እና ይመስለኛል ሰውየው ከሰዎቹ ጋር ተነጋግሮ ይሁን እኛ በሄድንበት ጊዜ በቃ ገንዘብ እየከፈልን ነው እስከ ናይሮቢ እስክንደርስ ድረስ የሄድነው ማለት ነው። እና በየመንገዱ ላይ ሰውየው አማርኛ ይችላል፣ አማርኛ ይችላል። ኬንያዊ አይደለም። እዛ ተወልዶ ያደገ ኢትዮጵያዊ ነው። የቦረና ሰው ነው መሰለኝ። እና የቦረናና አንድ የሆነ tribe ይጣሉ ነበር። እና እንደውም የሆነ አንድ ከተማ ላይ ስንደርስ እንትን ሁለቱ የሆነ ሰው ሞቷል ምናምን ተብሎ አንድ ቀን እንዳደርን አስታውሳለሁ፣ መንገድ ላይ ማለት ነው፣ ወደ ናይሮቢ ከመሄዳችን በፊት። ምክንያቱም ሲመጣ ዘግይቶ ነው የመጣው መኪናው። ስለዚህ መንገድ ላይ ማደር ግድ ነበረብን። አንድ ቀን አድረን ነው ከዛ በኋላ ወደ ናይሮቢ የሄድነው ማለት ነው። እና በዚህ ጉዞ ላይ እንግዲህ በጣም የሚገርመኝ እና ያስተዋልኩት ነገር ምንድን ነው? በቃ የኬንያ ኢኮኖሚ በቃ በጉቦ የተመሰረተ እስከሚመስል ድረስ ነው። በጣም የሚዘገንን ነው። ከዛ እንደዛ ሆነን መጨረሻ ላይ ያው ሰውየው እዛ ኢስሊ የሚባል ቦታ ላይ አደረሰን ማለት ነው። ኢስሊ የሚባለው ቦታ ላይ አደረሰን። ኢስሊ ስንደርስ ምንድነው የሆነው? ኢስሊ ለእኛ፣ እኛ እንትን ለምንለው ብዙ ኢትዮጵያውያኖች፣ ኬንያኖች፣ ምናምኖች አብዛኛዎቹ ይሄ ከ refugee ጋር የተያያዘ ሰዎች የሚኖሩበት ቦታ ነው ኢስሊ። እና በዛ ሰዓት እኛ ስንገባ ብዙ አይነት እንትኖችን ነው ያየነው እዛ ላይ ማለት ነው። ብዙ አይነት ዜጎች አሉ ማለት ከተለያዩ አፍሪካ የመጡ ማለት ነው። ግን በአብዛኛው የሚታየው ሱማሌ፣ ኢትዮጵያ እና ኤርትራ። እነዚህን ሰዎች በጣም በሚገርም ሁኔታ በቃ ያንን ሰፈር ተቆጣጥረውታል የኢስሊን። እና በጣም ሁላችንም በጣም የገረመንና የደነቀን በቃ ከተማው ራሱ ልክ ሌላ ሀገር የገባችሁ ወይ ደግሞ ሶማሌ የሆነ ወይ ደግሞ የሆነ ሌላ ሀገር የገባችሁ እስኪመስላችሁ ድረስ ከተማው በቃ በዛ በእንትን ተወሯል። እና I think ያንንም እንትን ለማድረግ ይመስለኛል ኬንያኖቹ፣ I think እሱንም ለማካካስ ይመስለኛል ዘረፋውን የቀጠሉት። ምክንያቱም እነዚህ ሰዎች በጣም በብዛት ገብተዋል፣ በጣም ብዙ ስራ ይሰራሉ። ስለዚህ ምናምን በሚል አይነት ይመስለኛል። እና እዛ እንደደረስን ኢስሊ ምንድን ነው ያደረግነው? የዘመዳችን ባል፣ የዘመዳችን ልጅ፣ እዛ የምትኖረው አንድ ዘመዳችን አለች። የእሷ ባል ሰዎች arrange አድርጎልን ነበር እና እዛው ኢስሊ አካባቢ ጠበቀን ማለት ነው። ስለዚህ ኢስሊ አካባቢ እንደምታዩት እንግዲህ በጣም ብዙ ነገር የሚተራመስበት ቦታ፣ ልክ አንዳንዴ የመርካቶን ቦታ ይመስላል። እና እኛ በነበርንበት ጊዜ አስፓልት የለውም። በቃ እንትን ነው። በጣም ቦታው ራሱ በጣም የሚዘገንን ቦታ ነው። በጣም ጥቅጥቅ ያለ ቦታ ነው። እንደዚህ አልጠበቅንም። ምክንያቱም ኬንያ ላይ የምናየው ነገር ትላልቅ ፎቆች ምናምን ስለምናይ እንደዛ አይነት ቦታ አልጠበቅንም። ያው በእርግጥ downtown ኑ ሌላ ቦታ ነው ያለው። እና በእንደዚህ አይነት ሁኔታ እዛ ከገባን ከዛ በኋላ ኢስሊ እንደገባን ያው ብዙ አበሾች አሉ፣ ብዙ እንትኖች። ከዛ መሐመድ የሚባል የዘመዳችን ባል፣ የዘመዳችን እህት ባል፣ የእሷ ባል ነው። ከዛ እሱ መጣ፣ እሱ ወሰደን። ከዛ ስለ ናይሮቢ ይነግረን ጀመር እና ያው ስለ ጉቦ ምናምን ሲነግረን ያው ነገርነው። ምክንያቱም እኛ ገና ልንመጣ አካባቢ የነበረው ሁኔታ በጣም የሚዘገንን ነበረ እና በጣም በቃ በእያንዳንዱ ቦታ ላይ እየቆምን ጉቦ እየተወሰደ እንደዚህ እንደዚህ እያደረግን ነው የደረስነው። እና ሁኔታውን ነገረን። ያው ተጠንቀቁ ምናምን አለን። ከዛ በኋላ በቃ እኔ አሁን ወደ ካሪዮባንጎ የሚባል ቦታ ይዣችሁ እሄዳለሁ አለን ማለት ነው።
እና ካሪዮባንጎ የሚለው ከኢስሊ ይወርዳል ማለት ነው። ከኢስሊ ይሄዳል። እኛ ደግሞ ያው ደህና ቦታ የምንሄድ ማለት ለስደት ሁሉ የምንሄድ አልመሰለንም እና በቃ ሻንጣ ይዘናል ምናምን ምናምን ነገር ነው። እና ያ ደግሞ ብዙዎቹ ብዙ ጊዜ እንትኖቹን attract ያደርጋቸዋል፣ ፖሊሶቹም ማለት ነው። እና ግን ሰውየው ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ነው የሚለን ሁልጊዜ በምንሄድበት ቦታ ሁሉ ተጠንቀቁ። ምክንያቱም በቃ ፖሊሶቹ ወዲያው መጥተው ነው ዝም ብለው ንቅ የሚያደርጓችሁ። እኔ ደግሞ ፓስፖርት አለን ሁለታችንም። ሁለተኛ ደግሞ ከሚገርማችሁ ከ border አስመትተን ነው፣ ከፍለን ነው፣ በትክክለኛው እንትን ከፍለን የመጣ ነው። ስለዚህ ለምንድን ነው የምንያዘው ባይ ነኝ። እኔ በትክክለኛው በህጉ መሰረት ነው እየሄድኩ ያለሁት። ግን እንደዛ ነገር አይሰራም። እንደማይሰራ ነው ያየሁት፣ እንደዛ ነው። እና ምን ይሏቸዋል? ልክ ፓስፖርቱን ይቀበሉና ይሄ ፓስፖርት fake ነው ይሏቸዋል። Fake ነው ይሄም እንትኑ fake ነው፣ ይሄ fake ነው ምናምን ምናምን ብለው ከዛ በቃ አሁን እንደዚህ አይነቱን ሰው እንዴት ብላችሁ ነው የምታስረዱት? በጣም ከባድ ነው። ከዛ እንትን ያዝን፣ ታክሲ ያዝን ከኢስሊ በኋላ ማለት ነው። ኢስሊ ምሳ በላን። ከዛ ያው አበሾች ይወጣሉ ይወርዳሉ፣ ብዙ ሰው አለ ምናምን፣ የተለያየ እንትን አለ። በጣም በቃ ልክ መርካቶ የገባችሁ ያህል ነው ኢስሊ ቦታው በዛ ሰዓት እኔ ሳየው ማለት ነው። ከዛ ቀጥታ ወደ ካሪዮባንጎ ሄድን ማለት ነው። ካሪዮባንጎ ስንሄድ እዛ አካባቢ ደግሞ የከብቶች የሚታረዱበት ቦታ ነው። ከብትና እንትኖች፣ በጎች፣ ፍየሎች ምናምን የሚታረዱበት ቦታ። ቦታው ደግሞ ያ ደግሞ በጣም terrible የሆነ ቦታ ነው። በቃ ንጽህናው በጣም እንትን ነው። እዚህ ጋር ይታረዳል፣ እዚህ ጋር ደም አለ፣ እዚህ ጋር እንትን አለ፣ እዚያ ጋር እንትን አለ። በቃ ውሻው፣ ሰው፣ ምኑ በቃ ይተረማመስበታል። እና በጣም ያ ደግሞ ከኢስሊ ደግሞ የባሰ ነው ካሪዮባንጎ። ግን እንደምንም ታግለን ታግለን መኪናው ራሱ በቃ መሄድ አቃተው። ምክንያቱም ሰው እንትን አለው፣ ጥቅጥቅ ብሏል መንገዱ፣ ሁለቱም መንገድ ማለት ነው። የአስፓልቱ እንትን ነው እና በጣም እንትን አድርገው በጣም ታግሎ ምናምን መጨረሻ ላይ የሆነ በጣም በቃ የወደቀ አፓርትመንት አካባቢ ደረስን ማለት ነው። ከዛ በቃ እዚህ ጋር ውረዱ ተባለ። ከዛ አሁን ሻንጣችሁን ስታወርዱ ምናምን ተጠንቀቁ ምናምን ምናምን አሉ። እንዴ፣ እንዴት መጠንቀቅ ይቻላል? እንግዲህ ሻንጣችን ኪሳችን ውስጥ አንከተው፣ ትልቅ ነው እና በቃ ፖሊስ anytime ይመጣል። ገንዘባችሁን በተቻላችሁ መጠን እዚህ ደብቁት፣ እዛ ጋር ደብቁት፣ እዚህ በቃ ከዛ tension ኣችን መጣ። I mean በጣም ኃይለኛ እንትናችን መጣ፣ ጭንቀት ያዘ። በተለይ ወንድሜ በቃ ከዛ በኋላ ወዲያው ወዲያው ሲጋራ ሁሉ ማጨስ ወዲያው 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 ጀመረ። በቃ የዛ ጊዜ ተደብቆ ነበር የሚያጨሰው። አሁን ያው ከቤተሰብ ውጪ ነው። ስለዚህ ብስጭቱ ምናምን በቃ ሁኔታውን ሲያዩ ጊዜ anytime ይመጡባቸዋል፣ እንደዚህ ነው ምናምን እና ራሱ አጠገባቸው ያለው ሰው ነው የሚጠቁመው፣ የሚጠራቸው እነሱ ነው፣ ጎረቤት ነው የሚጠራቸው። እንዴ ታዲያ እንዴት ነው የምንኖረው? በቃ ሰው እንትን ነው ተደርድሯል። ገና ከመኪና ላይ ስንወርድ እና እኛ በቃ ከሌላ ቦታ እንደመጣን በደንብ እናስታውቃለን። ስለዚህ እንዴት ነው ማንዘረፈው? ከዛ ወደ ላይ ሄድን። መጨረሻ ላይ አንድ አፓርትመንት አንድ ክፍል፣ አንድ ጥግ፣ አንድ ክፍል ብቻ፣ አንድ ክፍል አገኘን ማለት ነው። እና እሱ ተከራይቶልን ነበረ፣ መሐመድ ያልኳችሁ ሰው እሱ ተከራይቶልን ነበር። እሱ ከዛ ቀጥታ ወደ ክፍሉ ሄድን ማለት ነው። እዛ ሶስተኛ ክፍል ነው፣ ሶስተኛ ፎቅ አካባቢ ነው። እንትንም የለውም፣ በደረጃ ነው የወረድነው። ግን በሩ ሰው ተከፍቶ በር ላይ ተቀምጧል ምናምን፣ ሁሉ ሰውን አገሩ ነው የሚያያችሁ። በቃ በጣም የሚሰቀጥጥ ነው ቦታው አካባቢው። ከዛ ሄድን፣ እንደዚህ expect አላደረግንም። ከዛ ገባን። ገና እንደገባን በቃ ሻንጣችሁን እንትን አድርጉ፣ ገንዘባችሁን እዚህ ጋር አድርጉ፣ እዛ ጋር እዚህ ጋር ምናምን በቃ oh my God እንዴት ነው ምንድን ነው የሚደረገው? ከዛ ሻንጣ እንትን ይፈትሻሉ፣ ፍራሽ ይፈትሻሉ፣ እንደዚህ ያደርጋሉ። አዲስ መምጣታችሁን ሲያዩ ስትወጡ እንደዚህ ገንዘብ አትያዙ፣ እንደዚህ ምናምን። Oh my God እንደዚህ አይነት ሀገር ነው እንዴ የመጣሁት አልኩ። እና ወንድሜ ደግሞ ከኔ የበለጠ በቃ በጣም እንትን ሆነ፣ በጣም crazy ሆነ። መጨረሻ ላይ አይ ይሄማ በጣም ከባድ ነው እዚህ ሀገር ለመኖር ማለት ጀመረ። ግን እንደምንም ብሎ ከተማ ወደ ኢስሊ ይሄዳል። እንደዛ አረፍን። ከዛ የዘመዳችን እህት፣ የዘመዳችን ልጅ፣ የእሷ የሴትዮዋ ልጅ እሷ ተቀበለችን። ከዛ ከነሱ ጋር ጥሩ family እንትን አደረግን ምናምን ቆይታ አደረግን። ያው ግን የሚነግሩን ነገር ስለ ሌባው ነው፣ ስለ ፖሊስ ነው የሚነግሩን። እና በጣም ተጠንቀቁ፣ እንደዚህ ናቸው ዘራፊዎች። ታዲያ እንዴት ትኖራላችሁ እንደዚህ በእንደዚህ አይነት ሁኔታ ስንላቸው፣ በቃ ምን አማራጭ የለማ፣ እስከምትችል ድረስ ያው እየሰጣቸው እንትን ትላለህ። ሳይኖርህ ትታሰራለህ፣ ሲኖርህ እንትን ታደርጋለህ ምናምን። በጣም ያሳዝናል። በጣም አሳዛኝ ኑሮ ነው። Okay አልን፣ እንትን አደረግን። ከዛ በኋላ ያው በእንትን ወጥታችሁ መግባት አለባችሁ አሉ እና ከረበንጎ ወደ ከኢስሊ በጣም ይርቃል እና እንግዲህ ቤት ውስጥ ተቀምጠን ቀኑ ሙሉ መዋል አንችልም። ስለዚህ ምንድነው ማድረግ ያለብን? ያው information ምናምን እንዴት ነው የሚገባው ወደ እንትን ለመግባት ማለት ነው፣ ወደ ካምፕ ለመግባት፣ የስደተኛ ካምፕ እንዴት ነው የምንመዘገበው፣ ምንድነው የምናደርገው ምናምን የሚለውን ነገር ለማወቅ ነው እንግዲህ ሀሳባችን ማለት ነው። እና ወደዛ ለመሄድ እያሰብን እያለ እንግዲህ ኢትዮጵያኖች መፈለግ አለብን። ብዙ አይነት እንትን መኖር አለበት፣ information ማግኘት አለብን። ስለዚህ ምንድን ነው ማድረግ ያለብን ተባባልን። አሁን ይሄንን የግድ ሰዎችን information ማግኘት ስላለብን የተለያየ ቦታ ላይ ሄደን እስቲ information ጠይቅ ተባብለን ወደ እንትን ኢስሊ እንሄድ ነበር። እና ወደ ኢስሊ ስንሄድ ማታቱ የሚባሉ ባሶች አሉ ማለት ነው። እና እነዛ ማታቱ የሚባሉ ባሶች ጥቅጥቅ ነው የሚሉት፣ በቃ ጥቅጥቅ። እኛ ካለንበት ቦታ ወደዛ ለመሄድ almost like እንደው ካልረሳሁት I think አንድ 40 ደቂቃ መሄዱ ይመስለኛል። እና በቃ ልክ ወጥታችሁ እንደ ወረቀት ነው በቃ ተለጣጥፋችሁ ነው የምትመጡት። ኃይለኛ ሙዚቃ ይከፈታል፣ ሰው ግጥም ብሏል ምናምን። ከዛ ማታቱ በቃ እንደሱ ከፍለን እስከ እንትን ድረስ እንሄዳለን ማለት ኢስሊ። ኢስሊ at least ብዙ ሰዎች ስላሉ በቃ ቦታው ግርግሩ ምኑም እንትን ስላለ እዛ አካባቢ እያመሸን ምናምን እንመጣለን። እና ያው ወሬው ሁሉ ፖሊስ ነው። ፖሊስ እንዳይዛችሁ እንትን እንደዚህ ምናምን ሳየው በጣም ውንብድብድ ያለ ነገር ነው። እና ወንድሜም ራሱ ያንን situation handle የሚያደርገው አልመሰለኝም። በጣም ከባድ ነው። እና እሱም ራሱ አይ እኔ በእንደዚህ አይነት ሁኔታ ኬንያ ከቆየውማ በፍጹም አይሆንም አለ በቃ። እና እዛ ያሉት ሰዎች ደግሞ ተስፋ አስቆረጡት በቃ። ምክንያቱም አንተ እንዴት እዚህ ትመጣለህ ምናምን የሚያውቁት ልጆች አንተ የሀብታም ልጅ አይደለህም እንዴ? ይሄ እኮ ለድሃ ልጅ ነው የሚሆነው ምናምን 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 ይሉታል። እንደዛ ሲሉት በቃ እሱ ተስፋ ቆረጠ። እኛ 10 ዓመታችን ነው፣ ምንም እንትን የለም። ምንድን ነው ይሄ የ refugee ቦታ ደግሞ ስንሄድ እዛ ደግሞ ከከተማ ውጪ ነው፣ ወባ ይገልሃል፣ እንትን ነው፣ ምግብ የለም። በዚህ ወጥቶ በቃ negative negative ነው ወሬው ሁሉ። ኦ እንደዚህ ከሆነማ እንዴት መቆየት ይችላል እዚህ ብዬ በጣም እኔም ራሴ ሀሳብ ያዘኝ ማለት ነው። እና እሱም ደግሞ በቃ አይ ይሄ እኔማ በእንደዚህ ሁኔታማ አልቆይም አለ በቃ። አይ እኛ እኮ ቤት ተከራይተን ነው የምንኖረው። እስቲ ለማንኛውም ግን እስቲ እንየውና ምን ያህል ጊዜ እንደምንቆይ ካየነው በኋላ የሚሆነውን ነገር እናደርጋለን እና ተስፋ አትቁረጥ ምናምን ብዬ ያው እንትን ለማድረግ ሞከርኩ ማለት ነው። ላጽናናው ሞከርኩ፣ ግን በፍጹም በቃ ሊቀበለው አልቻለም ውስጡ። እና እኔ ደግሞ ያው የመጀመሪያ ጊዜ ስለሆነ ነው፣ በኋላ ላይ የለመድከው ትመጣለህ ምናምን ብዬ አሰብኩ። ግን በቃ እነሱ እዛ አካባቢ የሚነግሩን information ሁሉ በጣም negative ስለሆነ ብዙ ዓመታችን ነው apply አድርገን UNHCR አይቀበልም፣ 10 ዓመት፣ 8 ዓመት፣ 9 ዓመት በቃ ስናየው አይ ይሄ ነገርማ በጣም ተስፋ የሚያስቆርጥ ነገር ነው ብለን አንድ almost ወደ 20 ቀን እንደው ካልተሳሳትኩ የቆየን ይመስለኛል። ግን ያ 20 ቀን በጣም በጭንቀትና በስጋት ነው ያሳለፍነው። ያ ማለት ምን ማለት ነው? ምክንያቱም ምናልባት ከወጣን በኋላ በራችን ተሰብሮ ይሆን፣ እንትን ወስደው ይሆን ምናምን እያልን ብሩን በተለያየ ቦታ ሻንጣ ላይ አድርገን ልብስ ላይ ምን ያልሰፋውበት ቦታ የለም፣ ያልተሰፋፋበት ቦታ የለም። አንተ ይህንን ያዝ፣ ይህንን ልበስ፣ እዚህ ጋር ይህን ያህል ብር አለ፣ እዚህ ጋር ምናምን እያልኩኝ ከወንድሜ ጋር በቃ እንደዛ አድርገን ወደ 20 ቀን አካባቢ በቃ የጭንቀት ህይወት ኖረን መጨረሻ ላይ አንድ የዘመዳችን ሴትየዋ የሸኙን ዘመዳችን የእሳቸው ልጅ ባል ሌላኛው እሱ አገኘነው እና እሱ ትንሽ ከኛ ቀደም ብሎ መጥተዋል ማለት ነው።
እና እሱ አይ እዚህ አካባቢ ያለው ሁኔታ እንትን ነው እና አንድ information ግን አለኝ፣ ሰዎች ወደ ደቡብ አፍሪካ ይሄዳሉ እና I think ደቡብ አፍሪካ እየነገድክም ጉዳዩን እዚህ አስጀምረን በኋላ process ኡ ሲሳካ ተመልሰን መምጣት እንችላለን። ምክንያቱም ደቡብ አፍሪካ at least ገንዘብ ይሰራል፣ ጥሩ ነው። እዛ አካባቢ በጣም ጥሩ አይነት ሁኔታ ነው ያለው። ስለዚህ I think ይሄን ቦታ ለቀን ወደዛ ብንሄድ ይሻላል እንጂ እዚህ አካባቢ ያለው ነገር በጣም አደገኛ ነው። በቃ ፖሊሶቹ አያሰሩህም፣ ወጥተህ መግባት አትችልም ምናምን ምናምን ብሎ እሱም ነገረን ማለት። ከዛ እንዴት እናገኛለን ታዲያ ደቡብ አፍሪካ? አሁን ይሄ ሀሳቤ እንደውም ጥሩ ያደረገልኝ ምንድን ነው፣ እግዚአብሔር የረዳኝ ወንድሜ አይ እኔ በዚህ ሁኔታ እመለሳለሁ ማለት ጀመረ። አሁን እሱ ከተመለሰ ቤት ውስጥ የሚሆነውን ነገር ደግሞ ሳስበው በጣም ዘገነነኝ። ምክንያቱም በቃ ጸብ ይመጣል ማለት ነው። ስለዚህ አንድ ነገር ማድረግ አለብኝ እኔ ከኢትዮጵያ ከመውጣቴ በፊት። ስለዚህ ለቤተሰቦቼ አንድ መፍትሄ ካላገኘው በጣም ከባድ ነው። ስለዚህ ይሄ የደቡብ አፍሪካውን ሀሳብ ተቀበልኩት፣ አሪፍ ነው። ወንድሜም ተቀበለው። ያ እንደሱ at least ይሄ ይሻላል ምናምን አለ። አይ እንደሱ ከሆነ አሪፍ ነው። ስለዚህ ሁለታችንም ተስማማን ማለት ነው። ስለዚህ እንዴት ነው ወደ ደቡብ አፍሪካ የምንሄደው ብለን ስናስብ በቃ አንዳንድ ጊዜም ይሄ ነገር ስነግራችሁ እግዚአብሔር በእውነት እኔ ይሄንንም ታሪክ ወደ ኢየሱስ ክርስቶስ የፍቅር ቻናልም ልቀይረውም የፈለግኩበት ዋናው ትልቁ ነገር በቃ የመራን እግዚአብሔር ነው ማለት ይችላል። ለዚህም ነው በቃ የእሱን ክብር ላለመውሰድ ብዬ ነው ወደዚህ ቻናል ያመጣሁት እንጂ የስደት ጥግ ቻናል ላይ ነበር ይሄ ፕሮግራም የነበረው። እና እግዚአብሔር አንድ ሰው አመጣልን። ማንን አመጣልን? የሆነ ሰውዬ ደቡብ አፍሪካ የነበረ process እዚህ ስለተጠራ ከደቡብ አፍሪካ የመጣ ልጅ አገኘን፣ በአካል ማለት ነው። ከዛ እኔ ከደቡብ አፍሪካ ነው የመጣሁት፣ ደቡብ አፍሪካ በጣም አሪፍ ነው፣ እዚህ ተመዝገቡና ሂዱና ከዛ በኋላ እንትናችሁ ሲመጣ ወደዚህ ትመጣለች። ምክንያቱም ይህን ያህል ብር ሰራው፣ በጣም አሪፍ ነው፣ እዛ ይሰራል፣ አሪፍ ነው፣ ሂዱ፣ እዛ ይሻላችኋል ከዚህ ምናምን ብሎ እሱም እንደገና ያንን ሀሳብ ጨመረልን። Wow እንደሱማ ከሆነ ጥሩ ነው፣ በቃ እስቲ ታዲያ እንዴት መሄድ እንችላለን ስንለው በቃ እኔ እሰጣችኋለሁ አለ። እሱ የሄደበትን በወረቀትና እስክሪብቶ ይዘን በቃ እንዲህ እንዲህ ይሄን እዚህ ስትደርሱ እንደዚህ በሞያሌ በኩል እንደዚህ አይነት ባስ ትወስዳላችሁ፣ እንዲህ ታደርጋላችሁ፣ እንደዚህ ታደርጋላችሁ፣ እዚህ ጋር ስትደርሱ ካርሎስ የሚባል ሰው አለ፣ እንደዚህ ስትደርሱ ምናምን እያለ እያንዳንዱ detail information እስከ ደቡብ አፍሪካ እስክንገባ ድረስ እሱ ሰጠን ማለት ነው። አያችሁ የእግዚአብሔር ስራ። ከዛ እሱን ተቀበለን። ከዛ በኋላ በቃ ወሰንን፣ በቃ እንሂድ ተባለ እና ያም ልጅ በአጋጣሚ ከወንድሜ ጋር ያ ልጅ ተቀላቀለን ማለት ነው። የዘመዳችን የአንዷ ልጅ ባል ቀድሞ ከኛ በፊት የመጣው እሱም ተቀላቀለን። በቃ እንሂድ ተባባልን፣ ሶስት ሆንን ማለት ነው። በቃ ጥሩ ተባባልን። በቃ ወሰንን፣ ቀን መቼ እንግባ፣ ከዛ የት መቼ ነው ባስ የምንይዘው ተባባልን። አሁን ሀሳባችን ፕላናችን የነበረው እንዴት ነው? ከናይሮቢ ወደ ሞምባሳ ልንሄድ በባስ ማለት ነው። በባስ ሄደን ከሞምባሳ እንደገና ወደ ሙትዋራ የሚባል ቦታ አለ፣ ወደ ታንዛኒያ border፣ እንደዛ እያደረግን ልንሄድ ማለት ነው። ከዛ ቀን ላይ የመጨረሻ ቀናችን ነው ዛሬ እስቲና ያው ፈታ እንበል ተባብለን ወደ ኢስሊ ሄድን። ኢስሊን ያው ገንዘብ ነው ወደ ዶላር መቀየር አንዳንዴ፣ sorry፣ እንትን ዶላራችንን ወደ ሺሊንግ መቀየር ነበረብን። ምክንያቱም ታንዛኒያም ሽልንግ ነው የሚጠቀሙት፣ ኬንያም ሽልንግ ነው የሚጠቀሙት። ስለዚህ ዶላር ካዩ በጣም አስቸጋሪ ስለሆነ ዶላሩን ቶሎ ብለን ወደ ሽልንግ መቀየር ነበረብን ማለት ነው። እና እሱን አስተካከልን ምናምን እና እሱን አስተካክለን ወደ ካሪያ ባንጎ ተመለስን ማለት ነው። ከዛ ማታ ነው ባስ የምንወስደው ማለት ነው። ባሶቹ ልክ እንደዚህ አይነት ባሶች ናቸው። ከዛ በእንደዚህ አይነት ሁኔታ ማታ ላይ ልንወስድ ስንል ምን ተፈጠረ? ገና ከካሪያ ባንጎ ወደ እንትን እየሄድን እያለ ወደ ሞምባሳ የኬንያ border port ነው። ወደዛ ልንሄድ እያለን እየተጓዝን እያለ ምን ተፈጠረ? No, sorry፣ ከመሄዳችን በፊት ነው ያ የሆነው። ልክ ካሪያባንጎ እቃችንን ይዘን ወደ እንትን ለመያዝ፣ ባስ ለመያዝ ልንሄድ ስንል ከየት መጡ አላልንም። እንትኑ ላይ ነው የያዙን። ከማታቱ ወርደን ወደ ቤት እየመጣን ነው።
ሻንጣችንን ይዘን ወደ airport፣ ወደ bus station ልንሄድ ማለት bus stand ልንሄድ ነው። ልክ እዛ ጋር ገና እንደወረድን ከየት መጡ አላልንም። ሁለቱ ፖሊሶች መጡና እፍን እፍን አደረጉንም። ልክ እንደ ሌባ ነው የያዙን። በቃ የኬንያ ፖሊስ ሌባ በለው፣ እንደ ሌባ ነው የያዙን። ምንም ይሄን አምጣ ማነ ምንድነው የለም፣ ብቻ አምጥቶ እጄ ላይ አንዱን ካቴና እንትን አደረገው። ከዛ አንደኛውን ካቴና ደግሞ የዘመዳችን እጄ ላይ፣ ወንድማችን ትንሽ ወደኋላ ቀርቶ ስለነበረ ወንድሜ እሱን አላዩትም። እሱ አልተያዘም፣ እሱ አልተያዘም። እኔና ይሄኛው ብቻ ነው የተገናኘ። ምክንያቱም ቅርብ ለቅርብ ነበር የምናወራው፣ ደግሞ በአማርኛም ስለሆነ ወይ ድምፁንም ሰምቶታል መሰለኝ ብቻ እና ጨለም ብሏል፣ ጨለም ብሏል። ሰዓቱ ራሱ እንደዛ ትንሽ ጨለም ብሏል። ከዛ ቀጥታ ምንም ነገር እንትን አላሉም። በቃ ዘረፋ በለው። የሚገርማችሁ ነገር ግን ወደ 300 ሽልንግ በደንብ አስታውሳለሁ። ወደ 300 ሽልንግ ቀኝ ኪሴ ላይ ነበር። ዶላሩ ደግሞ በግራ በኩል አድርጌዋለሁ፣ ግን ወደኋላ እንትን ከኋላ ኪስ በደንብ ደብቄዋለሁ ዶላሩን። Anyway ብቻ ግን እንደገቡ ምንም አልተናገሩም። እጄን እንትን ካደረጉት በኋላ ቀኝ እጄ ስለሆነ፣ የቀኝ እጄ ስለሆነ የቀኝ ኪሴ ውስጥ ነው የገቡት። የቀኝ እጄ ካቴና አስገብተውበታል። ስለዚህ ምንም መንቀሳቀስ አልቻልኩም። ስለዚህ ቀጥታ እንትን፣ እሱ ግን በጣም የሚገርመው የእሱ ግራ እጅ ላይ ሲያስገቡ እሱ ቶሎ ብሎ የቀኝ እጁን ኪሱ ገባና ዶላሩን በእጁ እንዲህ ጨብጦ እጁን ወደ ላይ አድርጎ ነው የፈተሸው። ሲፈተሽ እሱ ጋር ሲገቡ ምንም ነገር አላገኙም። እሱ ጋር አላገኙም እና እንትኑን ምኑ ላይ ይዞታል? እጁ ላይ ይዞታል፣ ወደ ላይ ማለት ነው። እና እጁን መያዙንም እነሱ መጨበጡንም አላዩትም። ያው ጨለማ ነው ቦታው። እና ከዛ እንዲህ እጁን ከፍ አደረገ ምናምን ፈተሹ። አሁን እኔ 300 ሲያገኙ በቃ ምንም ጥያቄ የለውም። በጣም ከበቂ በላይ ነው ለነሱ። በጣም ትልቅ ብር ነው ለነሱ ያገኙት ማለት ነው። ስለዚህ ሌላ ጥያቄ የላቸው። ከዛ እንዴት እንዲህ ታደርጋላችሁ ምናምን አልኩ። በቃ ልክ እኔ እንደ ህጋዊ ሰው ምናምን። ከዛ shut up ምናምን አለኝ፣ ዝም በል ምናምን አለኝ ፖሊሱ። በቃ እንደውም እንዲደበድበኝ ሁሉ ሊመታኝ ሁሉ ምናምን በጣም አበሳጨኝ። Really በጣም ነው የተበሳጨሁት። እንዴ ህጋዊ ሰው ይሄ በትክክለኛ ፓስፖርት የመጣ ሰው፣ እኛ እኮ refugee አይደለንም እኮ፣ እኛ እኮ just tourist ነን። እንዴት ነው ቱሪስት የምትዘርፉት እናንተ ምናምን ምናምን ስለው ጊዜ ሰውዬው ዝም በል ምናምን አለኝ። ምን አይነት ሀገር ነው? በቃ ይሄ ሌባ ዘራፊ ሀገር ነው ማለት ነው ኬንያ። My goodness። ከዛ ምንም ነገር አልተናገር፣ ተቀበልኩ፣ እንትን አለን። ወዲያው ሰውየው ለቀቀን። በጣም እየተበሳጨን ምን እንኳን ከዚህ ሀገርማ እንዲህ ምናምን ብለን እስከዛ ጊዜ አልተያዝንም ነበር። የሚገርመው መጨረሻ ላይ ሻንጣችንን ይዘን በአውቶቡስ ገባን ማለት ነው። አውቶቡስ ውስጥ ገባን፣ ተመለስን። አውቶቡስ ይዘን ቀጥታ ወደ ሞምባሳ፣ ገና አውቶቡስ ውስጥ ስንገባና ናይሮቢን ጥለን መሄድ ስንጀምር በቃ የሆነ በቃ እረፍት ተሰማን፣ ደስታ ተሰማን ውስጣችን በቃ። እና ወንድሜ ራሱ ሲጋራ ማጨሱን ቀነሰው። ከዛ በኋላ ነፃነት፣ ኡፍ፣ አንተም እንዲህ ሰው እንዴት ይኖራል እዚህ ሀገር ምናምን ተባባልን ሁላችንም። ምን አይነት ጨካኞች ናቸው ምናምን። በቃ እዛ ላሉት ስደተኞች በጣም ነው ያዘንነው። ምክንያቱም በየቀኑ ሰው እንዴት ይኖራል እዛ? አሁን በእንደዚህ አይነት ሁኔታ ላይ አልፈን ቀጥታ ማታ ላይ ነው ናይሮቢ እንትን ባስ የያዝነው። ከናይሮቢ ሊነጋጋ አካባቢ ሌሊቱን ተጉዞ ሞምባሳ ገባን ማለት ነው። ሞምባሳ ገባን። ከዛ ሞምባሳ ያው የተረጋጋ ከተማ ነው፣ ደስ ይላል። እንትኑ ምናምን በጣም አሪፍ ነው። በቃ ግርግር ምናምን የለውም። ወይ ጠዋትም ስለገባን ይሆናል። ከዛ ያው ዞር ዞር ምናምን አለ አየን እስከ ማታ ድረስ ምናምን። ከዛ በኋላ ከሞምባሳ ሙትዋራ የሚባል ቦታ ነው መሰለኝ የኬንያና የታንዛኒያ border ላይ፣ ምክንያቱም already information ኑ ስለነበረኝ ቀጥታ እዛ ሄድን ማለት ነው። እንደገና እዛ አድረን ከዛ በኋላ እንደዚሁ በባስ ተጓዝን ማለት ነው ወደ ሙትዋራ ማለት የኬንያና የታንዛኒያ border። እዛ አካባቢ ደረስን። እዛ አካባቢ ስንደርስ እንትኖቹ እንደ እንትኖች አይደሉም። ምክንያቱም already ወጣን። ልክ ኬንያ ላይ እንደደረስን border ኡ ላይ ስንደርስ የኬንያ ፖሊሶች ያው መክፈል አለባችሁ አሉ። Already እኛ ከፍለን የገባነው።
ግን ያው የታወቀ ነው። ስለዚህ የመጨረሻዋ ገመድ ስለነበረች ስንት ብር ነው የሆነ ነገር ሰጠናቸው እና ከዛ በኋላ ወደ እንትን የታንዛኒያ border office ገባን ማለት ነው። እዛ ገባን። ከዛ ቱሪስቶች ነን እና ታንዛኒያን ለመጎብኘት ስለምፈልግ ቪዛ ስጡን አልናቸው። 30 ዶላር ነው 20 ዶላር ምናምን እንደከፈልን አስታውሳለሁ። ከፈልን፣ ሰጡን። በጣም violent እንትኖች ናቸው። በጣም peaceful ነው ታንዛኒያ። ከዛ የሙትዋራ ከሚባል ቦታ ላይ እንደገና ባስ ይዘን ወደ ሉሳካ መሄድ እንትን ታንዛኒያ ዳሬ ሰላም መሄድ ነበረብን፣ ወደ ዋና ከተማቸው ማለት ነው። እና ወደዛ እስክንሄድ እንግዲህ almost like ከመሄዳችን በፊት I think አንድ ቀን አደርን መንገድ ላይ፣ የረሳሁት አሁን ስሙን፣ እዛ ጋር አደርን። ከዛ በኋላ በነጋታው ዳሬ ሰላም ገባን ማለት ነው። ዳሬ ሰላም ያው ከዚህ በኋላ እንግዲህ የጉዞ ስለሆነ ብዙም ከተማዎቹ ምናምኖቹ ምንም ብዙም አላስጨነቁንም። እንትኑን እያየን ነው። Map ልጁ የሰጠን information አለ። በዛ መሰረት ነው እና tick tick እያደረግኩኝ የምንደርስባቸው ቦታዎች፣ የሚነግረን information፣ ሆቴሉ ምናምን እሱ በነገረን ነው የሄድነው ማለት ነው። ከዛ ልክ እዛ እንደውም ስንደርስ በቃ really በቃ ልክ የቱሪስት አይነት ስሜት ነው የተሰማን። ዳሬ ሰላም በጣም cool ናቸው፣ በጣም ጥሩዎች ናቸው ምናምን፣ ብዙ ግርግር የለበትም ከተማው ራሱ አሉ ነው ወይ ደግሞ እዛም ከግርግር ስለመጣን ይሆናል። ይሄኛውም በጣም ወደድነው። ከዛ ዳሬ ሰላም ደረስን። ከዳሬ ሰላም በኋላ እንደገና ደግሞ ከዳሬ ሰላም ወደ border መሄድ ነበረብን። ከዋና ከተማው እንግዲህ አሁን ረሳሁት ያኛውን border። ወዴት ነው የምንሄደው? ወደ ሞዛምቢክ ነው። ይሄ ግን በጣም ረዥም ነበረ። ምክንያቱም መሀል ለመሀል ነው ከተማውን አቋርጠን የምንሄደው ወደ ሞዛምቢክ ስንሄድ ማለት ነው። እና ረዥም ነበር። Almost 2-3 ቀን ፈጅቶብናል ካልተሳሳትኩ። እና ዝናብ ነበረ። መንገዱ በጣም ፒስታ ነው። አንዳንድ ቦታ ላይ ተስተካከለ ነው፣ አንዳንድ ቦታ ላይ አልተስተካከላለም። አንዳንድ ጊዜ ባሱ ሶስት አራት ጊዜ ይበላሻል። ደህና ምግብ የምትበሉበት ቦታ የለም። እንደውም እዛ አካባቢ ወደ ሞዛምቢክ border እንደውም አይጦች ሁሉ ተጠብሰው ምናምን ነገር ከነ እንትናቸው ጅራታቸው እንትን አድርገው ምናምን ተጠብሰው ምናምን ልክ እንደ አሳ እንትን ብለዋል ማለት ነው። እና ስናይ እንዴ ይሄ ሁሉ በቃ ከዛ በጣም ነው የገረመን። እንደሱ አይነት ነገር ሁሉ ብዙ አይተናል። ምን የሚበላ ምግብ ሌላ ነገር የለም። እና እሱን ስናይ ራሱ ዘገነነን። ሌሎቹንስ ምግብ በምን እናምናቸዋለን እንላለን። እንደሱ እያደረግን በኋላ ላይ ወደ ሞዛምቢክ ደረስን። ሞዛምቢክ አካባቢ ደረስን ማለት ነው። እና ሞዛምቢክ እንግዲህ በፖርቹጊዝ የተገዛ ነው። Plus ደግሞ የተለዩ ናቸው። ከነ እንትና ጋር አንድ አይደሉም። ከነ ታንዛኒያ ጋር ምናምን አንድ አይደሉም። የተለዩ ናቸው እነዚህ። የሚናገሩትም ቋንቋ የፖርቹጊዝ ነው። በፖርቹጊዝ እንትን ስላሉ ሁኔታው በጣም ትንሽ ከበድ ያለ ነው ማለት ነው። እዛ አካባቢ ግን ደስ የሚለው ትንሽም ሕግም ያከብራሉ ምናምን። ከፈልን። ከዛ ቀጥታ ወደዛ ሄድን። ግን እዛ ስንገባ ምንድነው አንድ ማስታውሰው ካርሎስ የሚባል ሰው ነበረ። እና ካርሎስ የሚባል ሰው እሱ ነው እንትን ካላላችሁ ሞዛምቢክ ቀላል አይደለም። ምክንያቱም ከሞዛምቢክ ወደ ስዋዚላንድ ለመሄድ በጣም ከባድ ነው የሚሆንባችሁ። ስለዚህ እሱን ካላገኛችሁ እሱ ነው የሚያስተካክላችሁ፣ እሱ ነው ሆቴል የሚያስይዛችሁ፣ እሱ ነው ሁሉን ነገር manage የሚያደርግላችሁ አለን ማለት ነው። Okay ብለን ቀጥታ ወደ እሱ ሄድን ማለት ነው። ሰውየውን አገኘነው። የፖርቹጊዝ ክልስ ነው ካርሎስ፣ በጣም cool የሆነ ልጅ ነው። ከዛ እሱ ሁሉ ነገር arrange አደረገልን፣ የምንሰጠውን ሰጠን። ከዛ እዛ ማፑቱ የሚባል ከተማ ገባን ማለት ነው። ማፑቱ የሞዛምቢክ ዋና ከተማ ነው። እዛ ስንገባ ደግሞ በዛን ሰዓት እንግዲህ ሚኬሌ ራስታ የሚባል ልጅ ነበር። ራስታ ኤርትራዊ ነው። እንግዲህ በዚህ ሰዓት ብዙ ሰዎች የሚያውቁት ይሆናል፣ በዛ ሰዓት የነበሩ ማለት ነው። እና እሱ እንትን ነው። እሱ ደግሞ ከ border ከሞዛምቢክ እስከ ስዋዚላንድ ደግሞ እሱ ነው የሚያሻግረን የነበረው ማለት ነው። ስለዚህ እሱ የኤርትራውያኖች እንትን ምግብ ቤት ነበረ። እሱ እዛ ይዞን ሄደ ምናምን። ለእሱ የሚከፈል ገንዘብ ነበር፣ እሱን ከፈልን።
ከዛ በኋላ እሱ ደግሞ ሌላ ሰው እንደዚሁ arrange ያደረገልንና በማፑቶ ወደ ስዋዚላንድ ገባን፣ ሄድን ማለት ነው። እና ስንገባ ግን ቀላል አልነበረም፣ በተለይ ስዋዚላንድ፣ ምክንያቱም አሁን ወደ ደቡብ አፍሪካ እየተጠጋን ነው። አሁን ወደ south ነው። አሁን ከ east ወደ south እየሄድን ነው ማለት ከምስራቅ ወደ ደቡብ ነው እየሄድን ያለ ነው። ስለዚህ አሁን ያኛው environment በቃ የተቀየረ ነው። ትንሽ tight ናቸው ምናምን። ልክ ስዋዚላንድ ከመድረሳችን በፊት እንትን ሞዛምቢክ border ላይ፣ ሞዛምቢክ እና ስዋዚላንድ border ላይ ሌላ እንትን ሰው አገኘን ማለት ነው። ሌላ ሰው አገኘን። ሚኬሌ ራስታ ለሌላ ሰው አሸጋገረን ማለት ነው። እሱ ካሸጋገረን በኋላ ያኛውን ሰውዬ የት ይዞን ይሄዳል? የሆነች አንድ ጎጆ ነች። በጣም እንትን በቅለጥ ያለ ሜዳ ነው እንትኑ፣ ግን አንድ ጎጆ አለች። ከጎጆ ቀጥሎ ደግሞ የሆነ አጥር ነገር አለ። ምንድን ነው በዚህ በ wire እንትን ያደረገ ማለት ነው። አጥር ያለው ነገር ተደርጓል ከተማው። ከዛ ያ border መሆኑ ነው ማለት ነው። እንግዲህ ከሞዛምቢክ እና የስዋዚላንድ border መሆኑ ነው። ከዛ ቀን እዛ ደረስን። ከዛ ሰውየው ሌሊት ስለምንሄድ ያው ቀን ላይ እዚህ መሆን አለባችሁ አለን። ከዛ ልክ እዛች ቤት ውስጥ ሲያስገባን የሆነች ጎጆ የምትመስል circle ቤት ነች። ልክ እዛ ቤት ስንገባ በጣም የተለያዩ ሰዎች አገኘን። ፓኪስታን ምናምን ነው። ለካ ሰዎች ከተለያዩ ቦታ ላይ ሲመጡ እዛ ጋር ነው የሚሄዱት እና የሚሄዱት ወዴት ነው? ወደ ደቡብ አፍሪካ ነው የሚገቡት እነሱ። እና እንግዲህ በሞዛምቢክ በኩል የሚመጡ አሉ ማለት ነው። ከዛ እነሱን ተቀላቀልን። Almost ወደ ቢያንስ እንደው በግምት 10 አካባቢ ሆንን ማለት ነው። ከዛ እስከ ማታ ድረስ እሱ ብቻ ነው ምግብ የሚያመጣልን ምናምን። ቀኑ ሙሉ እንዳትወጡ ተባልን። ቀኑ ሙሉ እንትን አደረግንና ሌሊት ወደ 6 ሰዓት አካባቢ ልክ እንደ እንትን ይሄ ወታደር ለሆነ mission እንደሚሄድ ግራና ቀኝ ሳይሆን በተራ በተራ ሊሄድ ነው። ልክ እንደ እስረኞች ወይ ደግሞ እንደ ፖሊሶች በሰልፍ እንደሚሄዱት ማለት ነው። ስለዚህ ጎንና ለጎን እንዳትሆኑ ለሰልፍና እና ከዛ እሱ ከፊት ሆኖ ጸጥ ጸጥ እንትን ጎንበስ በሉ ሲል እሱ የሚያደርገውን እኛ ማድረግ አለብን። ስለዚህ ከፊታችን ሰውየው የሚያደርገውን ነገር ማድረግ አለብን። ስለዚህ እሱ ቁጭ ሲል ሁላችንም ቁጭ እንላለን። በቃ እሱ የሆነ ምልክት ሲያሳየን እንትን እናደርጋለን። ልክ እንደሱ እያደረግን ሄድን። ከዛ የሆነ እንትን ጋር ደረስን። የሆነ ወንዝ ነገር ነው። ወንዙ ብዙ እንትን አይደለም፣ deep አይደለም፣ በ walk የሚደረግ ነው። ልክ እዛ አካባቢ ደረስን። ልክ እዛ አካባቢ ስንደርስ በቃ ላውልቅ ምናምን ምናምን ነገር የለም። በቃ ዝም ብላችሁ ነው የምትገቡት። እኛ ደግሞ አልነገረንም፣ አላወቅንም። ምክንያቱም በተርታ ስለሆነ ይሄ የፊት ለፊት ሰው የሚሄድበትን መንገድ ዝም ብለህ መሄድ ነው። ከዛ ስንሄድ ውሃ ነው። ከዛ ውሃው ደግሞ እስከ ወገባችን ምናምን የሚደርሰዋል። ከዛ okay የፊተኛው ሰውዬ ከገባ ምንም ጥያቄ የለውም፣ እኛም መቀጠል ነው። ሌላ ላውልቅ ምናምን የሚባል ነገር የለም። ቀጥታ ከዛ ሁላችንም ገባንበት ገባን። ከዛ ወንድሜ እንደውም እንትን ይዞ ነበረ አስታውሳለሁ፣ ጋቢ ነገር ልብስ ምናምን ነገር ይዘናል። ያው የመጀመሪያ እንትን ስለሆነ ከዛ ጋቢው ውሃ አገኘው ማለት ነው። ምክንያቱም እንትኑ almost እስከ ደረታ ከወገባችን በላይ ነው ውሃው። ስለዚህ already ውሃው እንትን ብሏል። ስለዚህ እሱን ከያዘ በኋላ ከወረደ በኋላ እንዴት ይሂድ? አንተ ይሄ ጋቢ ምንድን ነው? በቃ ጣሉ እባክህ፣ ምን ይሰራል እንዲህ የእናታችን ጋቢ ምናምን ይለኛል። We can do ምክንያቱም በቃ ስደት ላይ ሁሉ ነገር ነው የምትጥለው። በቃ ከዛ በጣም እየዘገነነው ነው በቃ የጣለው። ግን ምክንያቱም ውሃ እንትን ብሏል። እንዴት ያዘው ቢደርቅ ይጠቅመኛል ምናምን። ምክንያቱም እዛም እንትን ስንገባም ተጠቅመንበታል። ሁላችንም ለብሰን የተኛ ነው። ስለዚህ ሊጠቅመን ይችላል ነው። ግን አሁን በስብሷል። ስለዚህ እስኪደርቅ ድረስ ማን እድል ይሰጠዋል? ስለዚህ የግድ ጥለነው መሄድ አለብን። ከዛ እንደዛ አድርገን የሆነ ቦታ ላይ ደረስን። ከዛ በኋላ ቀስ ብለን ስዋዚላንድ ገባን ማለት ነው። ስዋዚላንድ ገባን። ስዋዚላንድም የሆነ ሰው አዘጋጅተው ነበረ። ያ ሰውዬ የእሱ ቤት ይዞን ሄደ ማለት ነው ሰውየው። እና ከስዋዚላንድ ወደ ደቡብ አፍሪካ፣ sorry፣ ወደ ጆሃንስበርግ የሚሄድ ሚኒባስ ያ ሰውዬ አዘጋጅቶልን ነበር ማለት ነው።
እና እንዳልኳችሁ እንግዲህ ወደ ሌሊት ላይ ነው የተነሳነው ከዛ እና ብዙ አልተጓዝንም። Almost እንደ በቀላሉ ወደ 50 ደቂቃ አንድ ሰዓት ብንጓዝ ነው። ከዛ በኋላ የሰው መኖሪያ ቤት ደረስን። ሰውየውን ጠራው። ከዛ ሰውየው በጫካ ውስጥ ሚኒባስ አስቀምጦ ነበር። ሚኒባስ አስቀምጦ ነበር። ከዛ ቀስ እያልን ሁላችንም ሄድን። ከዛ እዛ ሚኒባስ ውስጥ ስንገባ እሱ ራሱ እሱ ቤት ውስጥ እንደገና ሌላ ያስቀመጣቸው ሰዎች ነበሩ። ከእነሱ ጋር በቃ ሚኒባሱ ልነግራችሁ አልችልም እንዴት እንደተጠቀጠቀ። በቃ እንትን የለ ምን የለ። ከዚህ በኋላ ነው በቃ ሁላችንም እንደምንም በቃ squeezed ሆነን ራሳችን እንትን አድርገን ሚኒባሱ በፍጥነት ነው የሚሄደው። ምክንያቱም ሊነጋ ሆነ። ከመንጋቱ በፊት ጆሃንስበርግ መድረስ አለበት። እና ገና ወደ ጆሃንስበርግ ለመድረስ እንትን ስንል ሁለት ሶስት ቦታ ላይ እንትን road block ነበረ። ግን road block ኡን ያው ሰውየው ገንዘብ ሰጥቶ ነው የሚያልፈው። እዚህ ላይ officially ነው ሰውየው እንትን ነው ማለት ነው። ሰውየው አስጨራጭ ነው። ሰዎችን smuggle ያደርጋል ማለት ነው። እና እሱ ገንዘብ ከፍሎ ምናምን አንድ ሶስት አራት ቦታ እንትን አድርጎን ነው ሲቆም እና ገንዘብ ሲከፍል ምናምን ሲነጋገሩ ምናምን እንሰማለን። እንደዛ ሆነን መጨረሻ ላይ የሆነ ቦታ ላይ የአበሻ እንትን አለ፣ አበሾችን የሚቀበል ሌላ ደግሞ የሚቀበል የተለያዩ እንትኖች አሉ ጆሃንስበርግ ላይ እና የእነሱ የሆነ point አላቸው። እዛ አካባቢ drop አድርጎን ሄደ ማለት ነው። እና ሊነጋ አካባቢ ስለነበረ ወደ 6 o'clock አካባቢ ስለነበረ ልክ እዛ ጋር አድርጎ ሰውየው አስነሳና ላጥ አድርጎ ሄደ። በቃ ከዚህ በኋላ እንግዲህ ማን ጋ ነው የምንሄደው ምናምን የምናውቀው ነገር የለም። በቃ አለቀ። ከዛ ሰውየው ምን አልነው፣ አበሻው ስንጠይቀው በቃ እዚህ አካባቢ አበሾች በዚህ ጋር ሲያልፉ church አለ፣ የሆነ ካቶሊክ church አለ እና እዛ ሳራቶጋ የሚባል church አለ እና የካቶሊክ church የኦርቶዶክስ church ኦች ተከራይተው downstairs ተከራይተው የሆነ ሌላ ቦታ ተከራይተው እንትን ያደርጋሉ። ስለዚህ እነሱ ጋር ሂዱ አሉን ማለት ነው። እና ቀኑ እንደውም በጣም ደስ የሚለው እሁድ ነበር። ስለዚህ እንደውም ዛሬ ፕሮግራም ስለሚኖራቸው እዚህ ጋር ወደ church የሚሄድ አበሻ ስታገኙ አስቁሙና ጠይቁት አለን። እንግዲህ ማንም የሚቀበለን የለም ምን የለም፣ ሶስታችንም የምናውቀው ነገር የለም። ግን ያው አበሻ ታገኛላችሁ በሚል ነው የመጣነው። ልጁም ሲነግረንም በዛ አካባቢ ከደረሳችሁ ሳራቶጋ አበሻ ያው መንገድ ላይ ታገኛላችሁ እና ጠይቁት፣ በቃ ከዛ church ሂዱ። Church ደግሞ እነሱ ይነግሯችኋል፣ ስደተኞች አዲስ መጥተዋል እና እባካችሁ እንደዚህ አድርጉ፣ እንደዚህ ፈልጉ ምናምን ስለሚባል እነሱም የተወሰነ ጊዜ ሊያቆያችሁ ይችላሉ። ግድ የላችሁም እዛ ሰው ታገኛላችሁ አሉን ማለት ነው። እሺ አልን፣ ተቀበልን። ከዛ ልክ እንዳለውም እንትን ብለን 5 ደቂቃ ነው 10 ደቂቃ ምንም አልቆየንም። አንድ አበሻ ወደ እንትን ሲሄድ ምናምን አገኘነው መንገድ ላይ። ከዛ አበሻ ነህ እንዴ ምናምን አልነው። አዎ አለ። ከዛ እንደዚህ እንደዚህ መተን ነው እባክህ ምናምን፣ በቃ አሁንም church እንትን ስላለ በዚህ ሰዓት በቃ ጠብቁና church ሲከፈት ይሄ ነው ቤቱ አለን ማለት ነው። ስለዚህ በሩ ጋር ወሰደን የኦርቶዶክስ church ጋር። ከዛ እዛ ጋር ደረሰን፣ እዛ ጋር ጠበቅን። በሩ ተከፈተ፣ በሩ ተከፈተ፣ ገባን። ከዛ በኋላ ያው ነገርናቸው እንደ አባ እንደዚህ እንደዚህ አይነት እንትን ነበረ ምናምን እንደዚህ ምናምን ስንላቸው በቃ አይ ስደተኞች እንደዚህ ነው የሚመጡት እና እዚህ ያው እኛ ስለምንረዳዳ የዛን ጊዜ በጣም አዲስ ነው ገና ለመጀመሪያ ጊዜ ሌላ church ም አልነበረም እኛ ስንገባ ማለት ነው። ወደ እንግዲህ ይሄ የምነግራችሁ ወደ በነጮች 2000 ላይ ነው የምነግራችሁ ያለሁት። እንግዲህ ከ24 ዓመት በፊት የሆነ ነገር ነው እየነገርኳችሁ ያለሁት። ከ23 ዓመት በፊት እንግዲህ ያው ዛሬ 2024 ነው ይህን ታሪክ ሳወራ። እና በዛ ሰዓት እንግዲህ ገና አልተከፈተም ነበር እና ስደተኞችም በገና የመጀመሪያው generation ይመስለኛል የነበረው ስደተኛ። እና እዛ ገባን። ከዛ ፕሮግራም ተካፈልን። ልክ እንዳለቀ እንግዲህ ያው እንደምታውቁት ያው ሰባት ሰዎች ገብተዋል ነው ስድስት ሶስት፣ ከዛ ከተለያዩ ቦታ ምናምን መጥተን ወደ ስድስት ሰባት ሆነናል። ከዛ ከቸርቹ በሩ ጋር ቆምን ሁላችንም እና የምታውቋቸው ሰዎች ካላችሁ እባካችሁ እርዷቸው፣ ወደ ቤት ውሰዷቸው እና ሳንቲም ደግሞ ምናምን እንትን በሉላቸው አሉን። እኛ ደግሞ የምናውቀው ነገር የለም፣ ይህንን ልጁ አልነገረንም። ከዛ ቆምን። ሰው ሳንቲም እየወረወረ ምናምን እየሰጠ ምናምን ያልፋል። ከዛ ሰላም ይለናል አንዳንዱ ምናምን። መጨረሻ ላይ የሚያቀን ሰው ምናምን ስንል አለምሸት ማለት ወንድሜ የሚያውቀው አንድ ሰው አገኘ እና ያ ሰውዬ፣ ያ ልጅ ከእንትናችን እኛ ቡና ቤት መሿለኪያ አካባቢ ከእኛ ቡና ቤት ጀርባ ጋራዥ ነበራቸው እና ዳንኤል ይባላል ልጁ። አሁን አውስትራሊያ ነው ያለው። እና እሱን አገኘው። ከዛ እሱን ሲያገኘው ጊዜ አይ በጣም አሪፍ ነው፣ በቃ እንዴ አንተ መጣህ እንዴ፣ እዚህ ምን ትሰራለህ ምናምን ተባባሉ ምናምን። Wow, thank you። አሁን እሱን አገኘ። ከዛ በኋላ በቃ እኔ ይዣቸው እሄዳለሁ አለን። እሱ አንድ ኡኖ የምትባል ትንሽ መኪና ነበረችው። ከዛ በዛ ይዞን ቀጥታ ወደ ቤቱ ይዞን ሄደ። ከዛ እዛ ይዞን ሄደ። ከዛ ልክ ገና እዛ ወደ ቤቱ ስንደርስ በሩ ሶስት አራት እንትን ነው ያለው። እንዴ ይሄኛውን በር ተከፍቶ ያኛው ምናምን፣ ለምንድን ነው ይሄ ሁሉ በር ምናምን ስንል ሌባው በቃ ደግሞ እዚህ ሌባው ነው፣ ኬንያ ፖሊሱ ነው፣ እዚህ ደግሞ ሌባው አይቻልም አሉ ነው። ምን አይነት ሀገር ነው? ሁሉ ቦታ እንደዚህ ነው እንዴ? ችግር ነው ምን አለ። እንደገና የመጨረሻ እንግዲህ ከኬንያ ፖሊስ አምልጠን እንደገና ደግሞ የደቡብ አፍሪካ ሌብነት ደግሞ እንደገና። አይ እንግዲህ መቼም ምን እናደርገዋለን፣ አንዴ መተናል አንመለስም አልን በዚሁ። ስለዚህ በቃ በዚሁ እንትን እናደርጋለን አልን። ይዞን ገባ። መጀመሪያ ይዞን ሲገባ የወሰደን ቦታ የሆነ እንትን ኢስትጌት አካባቢ ነው። ኢስትጌት ይባላል ስሙን ካልረሳሁት። I think yeah ኢስትጌት መሰለኝ። ወደዛ አካባቢ ነው። የሆነ እንትን አለው፣ ስቴዲዮም አካባቢ ያለው። ከዛ እዛ ገባን። ታች ላይ ምግብ ቤት አለ፣ የሀበሻ ምግብ ቤት፣ አምሳለ ምግብ ቤት የሚባል አለ። ላይ ደግሞ እሱ የተከራየው አንድ ሶስት ክፍል በአንዴ ተከራይቶ ከዛ በኋላ እሱ እያከፋፈለ ያከራይ ነበር ማለት ነው በዛ ሰዓት። ከዛ ለእኛ አንድ ክፍል ሰጠን፣ አንድ ክፍል ሰጠን። በጣም ደስ አለን በቃ። እና ገባን። ይሄ የሩዝ እንጀራ ነበር ደቡብ አፍሪካ ለመጀመሪያ ጊዜ የሩዝ እንጀራ ያየሁት እዛ ነው። ነጭ የሆነ በጣም ነጭ እንጀራ አምሳለ ቤት፣ አምሳለ ምግብ ቤት እዛ ገባን። Pool ምናምን ነበረ፣ pool ተጫወትን። በቃ ዳንኤል በጣም ጥሩ ልጅ ነው፣ እግዚአብሔር ይባርከው እና ብዙ ረዳን። እና እሱ ቤቱን አሳየን ምናምን፣ ብዙ አጫወተን፣ አሳየን ሀገሩን፣ ስለ ሀገሩ ሁኔታውም ነገረን። እሱ ቀድሞ ነው የመጣው። ስለዚህ ሁኔታው እንደዚህ ነው ምናምን እያለ እሱ ነገረን። ከዛ በኋላ የደቡብ አፍሪካን ኑሮ ሀ ብለን ጀመርን ማለት ነው። እንግዲህ ከዛ በኋላ የሚቀጥለውን ደግሞ እንግዲህ ጆሃንስበርግ ከገባን በኋላ ምን አደረግን የሚቀጥለውን በሚቀጥለው ክፍል እቀጥላለሁ ማለት ነው። እና እንደዚህ ሆነን ነው እንግዲህ ወደ ደቡብ አፍሪካ የገባነው ማለት ነው። እንግዲህ ሌላ የረሳሁት ነገር ካለ ወደፊት መጽሐፉን ስጽፍ ማካትተው ይመስለኛል። እንግዲህ ውድ የፕሮግራማችን ተከታታዮች ይህንን ታሪክ ለመስማት ወደዚህ ቻናል ስለመጣችሁ እግዚአብሔር ይባርካችሁ። ይህ ታሪክ የእግዚአብሔር ታሪክ ነው፣ የኔም ታሪክ አይደለም። እግዚአብሔር ሁልጊዜ እሱ በቀደደው፣ እሱ በሰጠን pipe ነው እኛ የምንጓዘው። እኛ ውሃ ነን። ልክ እሱ ሂዱ ሲለን ልክ ውሃ ሲከፈት በሚሄድ የተለያየ pipe ላይ እንደሚሄድ ህይወታችንም እንደዚህ ነው የሄደው። እኔ አላሰብኩም፣ ደቡብ አፍሪካ እመጣለሁ ብዬ አላሰብኩም። ከወንድሜም ጋር እንግዲህ ኬንያ አድርሼው ከዛ process አድርጎ ወደ ካናዳ ይሄዳል ብዬ ነበር ያሰብኩት። ግን የ life journey፣ የ life ጉዞ ወደማናስበው ቦታ ወሰደን እያልኳችሁ ነው። ለዚህ ነው የእግዚአብሔር እንትን ፕላን ይበልጣል በህይወታችን ልላችሁ ፈልጌ ነው። እና በጣም አመሰግናለሁ ስላዳመጣችሁ። እንግዲህ በሚቀጥለው ደግሞ በሌላ ፕሮግራም እስከምንገናኝ ጌትሽ አዲስ ሰው ነኝ። መልካም ጊዜ ይሆንላችሁ ብዬ እሰናበታለሁ።